ጌታ ይባረክ። አሜን አሜን። ክብር ለኢየሱስ ይሁን። ከዛ የመንፈስ ፍሬ ፍቅር፣ ፍሬ ግን ፍቅር፣ ደስታ፣ ከዛ ሰላም። ወዳጆች የመንፈስ ፍሬ ፍቅር ነው፣ ሰላም ነው። ከዛ በኋላ ሰላም ካለ ትዕግስት፣ በማንነታችን ላይ ትዕግስት መኖር አለበት። ፍሬ የሚታየው በክርስቲያን ውስጥ ላይ የሚታየው እንግዲያው ሰው ሰው ነው። አሁን ክርስትና በተለያየ በተለያየ መልክ ነው የሚለየው አይደል? አንዱ ገመድ ያሰረ፣ አንዱ ደግሞ እዚህ ላይ ቆምባ ያስቀመጠ፣ እኛ ደግሞ ምንም የለብንማ። ያ ማለት ክርስትና መለያ አይደለም። 100% ልንገራችሁ፣ church መምጣት ክርስትና መለያ አይደለም። ማገልገል የክርስትና መለያ አይደለም። ስም ያዝ አሁን ነቢይ፣ ፓስተር፣ ሐዋርያ ምናምን እከሌ የተባለው bishop ምናምን የተባለው የክርስትና መለያ አይደለም። እውነቴን ነው የምላችሁ። ብዙ ሰዎች ክርስቲያን ነኝ የሚባሉ ብዙ ሰዎች አሉ። ግን ይሄ ፍሬ በሕይወታቸው ላይ ማይታይ ከሆነ፣ ይሄ ፍሬ በሕይወታቸው ላይ ማይገለጥ ከሆነ የክርስትና ማንነት ክርስቶስ በውስጣቸው ላይ አያይም ማለት ነው። ለዚህ ፍቅር መኖር አለበት። አንደኛ ፍቅር፣ ሁለተኛ ደስታ። ወዳጅ ደስታ እንዳይኖር የሚከለክለው ራሱን የቻለ ከበስተጀርባው ምን አለ? መንፈስ አለ። ለዚህ ደስተኛ እንዳትሆን የሚከለክል ነገር ካለ ዛሬ እንጸልያለን፣ እግዚአብሔር ይነቅለዋል። አሜን በለዋ። ከዛ ሰላም፣ ሰላም እንዳይኖራችሁ፣ ቤታችሁ ላይ ሰላም እንዳይኖር፣ ስታገለግል ሰላም እንዳይኖር፣ ስትጸልይ ሰላም እንዳይኖር፣ ተንበርክኬ ሰላምን የሚያሳጣ ከሆነ የማን ፍሬ አይደለም? የመንፈስ ፍሬ አይደለም። የመንፈስ ፍሬ አይደለም። የመንፈስ ፍሬ አይደለም። ለዚህ ምን ትዕግስት፣ ትዕግስት የሌለ አገልጋይ ዝም ብሎ ብድግ ብሎ የሚነሳው አገልጋይ የመንፈስ ፍሬ ውስጡ ላይ የለውም። ትዕግስት የሌለ ክርስቲያን ከጎረቤቱ ጋር፣ ከሰፈሩ ጋር፣ ከአካባቢው ጋር ብድግ ብሎ ስድብ የሚገማመር፣ ከዛም በሚቀጥለው ላይ የሚያነብ የሚጸልይ ከሆነ የመንፈስ ፍሬ ውስጡ ላይ የለውም። በጣም ከባድ ነው። በሕይወታችን ላይ የመንፈስ ፍሬ መኖር አለበት። ከዛ ትዕግስት፣ ቸርነት፣ ቸርነት መኖር አለበት። በጎነት፣ ከዛ እምነት፣ እምነት ውስጣችን መኖር አለበት። እምነት ራሱን የቻለ የምን ፍሬ ነው? የመንፈስ ፍሬ፣ የአማኞች ፍሬ። ለዚህ እምነት፣ የዋህ፣ ራስን መግዛት፣ ራስን መግዛት፣ ወንድሜ ራሱን የሚገዛ ክርስቲያን የመንፈስ ፍሬ አለበት። እየሰደቡ እያላገጡ የሆነ ነገር እያደረጉ ራሱን መግዛት፣ ራስን መግዛት፣ ራስ መግዛት ማለት እየተናገሩ እንደማያውቅ ዝም ማለት፣ ምንም እንደማትችል ጸጥ ማለት። ይሄ ማለት የሆነ ፍራቻ፣ የሆነ አለመቻል፣ የሆነ እውቀት ማጣት፣ የሆነ ነገር አይደለም። የመንፈስ ፍሬ የሚገኘው ራስን ምን በማለት በመግዛት። ጌታ ይባረክ። አሜን አሜን። ራሴን እገዛለሁ በሉ። ራሴን ጌታ ይባረክ። ለዚህ የመንፈስ ፍሬ ይሄ ነው የመጀመሪያው። ገላትያን ምዕራፍ 2 ከቁጥር 10 ማለት 22 ላይ የሚገልጸው የመጀመሪያው ፍቅር፣ ደስታ፣ ሰላም፣ ትዕግስት፣